ጀግኖች አባቶች በአድዋ የሰሩትን ጀብድ የአሁኑ ትውልድም ማስቀጠል እንዳለበት የምዕራብ ጎጃም ዞን አስተዳደር አስታወቀ። የጀግኖች አባቶችን ተጋድሎ በመድገም በሀገራችን ላይ የሚቃጡ ጥቃቶችን መመከት እንደሚገባ በመከላከያ ሰራዊት 6ኛ እዝ 602ኛ ኮር የሎጂስቲክስ ኃላፊ ኮሎኔል መስፍን በየነ አሳስበዋል። ንጉስ ስንታየው ተጨማሪ ዘገባ አለው።
ቁርጠኝነትና የድል ባለቤትነት የተረጋገጠበት የድል በዓል ነው አድዋ። እኛም ከድህነትና ኋላ ቀርነት በመላቀቅ ሰላማችንን ማጽናት አለብን ያሉት በበዓሉ ላይ የተገኙት የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ ናቸው። ከአድዋ ድል ትምህርት በመውሰድ የሀገርን ሉዓላዊነትን ለመጠበቅ የውስጥ ችግሮችን በውይይት መፍታት ይገባልም ነው ያሉት።
በአጠቃላይ ታሪካችን በደማቅ ቀለም የተጻፈበት ሲሆን ህብረት፣ እምነት፣ ቁርጠኝነትና የድል ባለቤትነት እንደሚያደርግ የተረዳንበት፣ የዛሬም ትውልድ ከተረጅነት መላቀቅና አባቶቻችን በደም ያቆዩልን ሀገር በላብም ጭምር በመገንባት ከድህነት መውጣትን አብሮ ማሰብ ይገባል።
ቀደምት አባቶቻችን በአድዋ ጦርነት ከከፈሉት መስዋዕትነት ትምህርት በመውሰድ አሁን ላይ በሀገራችን ላይ የሚቃጡ ችግሮችን መመከት ተገቢ ነው ያሉት በመከላከያ ሰራዊት 6ኛ እዝ 602ኛ ኮር የሎጂስቲክስ ኃላፊ ኮሎኔል መስፍን በየነ ህብረተሰቡ ከመከላከያ ሰራዊት ጎን ሊቆም እንደሚገባ አሳስበዋል።
ምንም የመገናኛ ዘዴ በሌለበት በወቅቱ ሀገሪቷን ሲመሩ የነበሩት ንጉሥ ጦራቸውን ይዘው እንዲከቱ ባዘዙት መሰረት ያለምንም መዛባት ነው ሆኑ እንፈልጋለን።
ባግሞ የፍኖተ ሰላም ከተማ አስተዳደርና የጃቢ ጠህናን ወረዳ አባት አርበኞች ሰብሳቢ አርበኛ ገለው በየነ ናቸው።
የኛ ታሪክ አንድነታችንን ማጠንከር ነው። መተሳሰቡ መደማመጡ ቢኖር ብዬ ነው ያው መልእክቴን ማስተላልፈው። በተለያዩ አጋጣሚ ለወጣቶች ትምህርት እንዲሰጡልን ይህን መልእክት አስተላልፋለሁ።
የበዓሉ ተሳታፊዎች በበኩላቸው በአድዋ ጦርነት ቀደምት አባቶቻችን የይቻላል መንፈስ ተላብሰው ድል እንዳደረጉ ሁሉ የአሁኑ ትውልድ ደግሞ ከፋፋይ ከሆኑ እሳቤዎች በመውጣት ለሀገር የሚጠቅሙ ስራዎችን መስራት አለበት ብለዋል።
አድዋ ሲነሳ በጣም የተለየ ስሜት፣ የተለየ ክብር፣ የተለየ ሰውነት ነው የሚሰማኝ። ምናልባት በዚህ በእኛ ዘመን ደግሞ ቢደገም የግድ ጦርነት ብቻም አይደለም፣ በመልካም ስራ ቢደገም የሚል።
አድዋ ያስተማረን ፍቅርን ነው። አድዋ ያስተማረን አንድነትን ነው። አሁን ያለው ትውልድ ደግሞ አድዋ ያስተማረንን አንድነትና ፍቅር ማስቀጠል መቻል ያለበት፣ መነጣጠልን፣ መለያየትን ትቶ፣ መከፋፈልን ትቶ፣ ቡድንተኝነትን ትቶ አንድ አይነት አስተሳሰብና ስለ ሀገራችን መልካም እሴት ነው በየአካባቢያችን፣ በየሰፈራችን፣ በየቤታችን ማስኬድ ማራመድ መቻል ያለብን እምነት የሚል እምነት አለ።
የዞን ኃላፊዎች፣ የመከላከያ ሰራዊት አመራሮችና ጥሪ የተደረገላቸው ተሳታፊዎች በተገኙበት 129ኛው የአድዋ ድል መታሰቢያ በዓል በፍኖተ ሰላም ከተማ በተለያዩ ዝግጅቶች ተከብሯል።